ጋብቻዬን ከማን ጋር ልፈጽም? አዘጋጅ ዲያቆን በሪሁን ወንዶሰን። ይህ ተዋህዶ ሃይማኖቴ የተሰኘው የ YouTube ቻናል ድምፅ ነው። በዚህ ቻናል ኦርቶዶክሳዊ የሆኑ አስተማሪ መረጃዎች ወደ እናንተ ይቀርባሉ። Subscribe በማድረግ ቤተሰብ ትሆኑ ዘንድ በእግዚአብሔር ስም እንጠይቃለን። መግቢያ። ጋብቻን በተመለከተ ሃይማኖታዊ ይዘታቸውን ሳይለቁ የሚጻፉ መጻሕፍት በብዛት አይታዩም። በእርግጥ ከቅርብ ጊዜ ወዲህ ያለው ሁኔታ አበረታች በመሆኑ ለወደፊቱ ተሰጥኦ ያላቸው በዘርፉ ሰፊ ጥናት አካሂደው ለሕዝቡ የሚጠቅም ምክር አዘል መጻሕፍትን ያስነብቡናል ብዬ ተስፋ አደርጋለሁ። በተለይ በሕዝበ ክርስቲያኑ ዘንድ ጾታዊ ጉዳዮችን የተመለከተ ግልጽ ውይይት ስለማይደረግና መምህራንም አስፈላጊውን ትኩረት ስለማይሰጡት የሚፈለገውን ያህል አልዳበረም። ነገር ግን እግዚአብሔር ባህሪውን ከመግለጥ ጀምሮ ለሰው ልጅ ያለውን በጎ ሐሳብ በጋብቻ ውስጥ እንዳስቀመጠው መገንዘብ ይገባል። በመሆኑም ለወደፊቱ ትኩረት የሚሰጠው አንገብጋቢ ርዕሰ ጉዳይ ነው ብዬ አስባለሁ። በዚህ መጽሐፍ ኦርቶዶክሳዊ ይዘቱን ሳይቀር ዘርዘር ባለ መልኩ በግልጽ አቀራረብ ስለ ትዳር፣ ሰርግ፣ ስለ እጮኝነት ጊዜና ኢክርስቲያናዊ ስለሆኑ ጾታዊ ክንውኖች ለመጠቆም ሞክሬያለሁ። የሚያነበው ሁሉ ቁም ነገር እንዲያገኝበት፣ ከጋብቻ በፊትና ከጋብቻ በኋላ ክርስቲያናዊ ቤተሰብ የኑሮ ሂደቱን እንዴት መምራት እንዳለበት ግንዛቤ አግኝቶ ማንኛውም አንባቢ እኔን ይመለከታል ብሎ ትኩረት እንዲሰጠው ማዕከላዊ የሆኑ ሐሳቦች ተንጸባርቀውበታል። በተለይም ለወጣት መንፈሳዊያን ጋብቻ ማለት ምን ማለት እንደሆነ፣ የኑሮ ውጣ ውረዱን አልጋ ባልጋ ነው ብሎ መጠበቅ የዋህነት በመሆኑ ለጋብቻ የሚያስፈልጋቸውን ቅድመ ሁኔታ አስመልክቶ አታላይ ከሆኑ ስሜቶች እንዴት መጠበቅ እንደሚገባ፣ አርቀው አስተዋይና የዓላማ ሰዎች ይሆኑ ዘንድ ጠቃሚ ሐሳቦች ቀርበዋል። የውስጥ ገጾችን በእርጋታ ቢያነቧቸው መልካም ምክርን ያገኛሉ የሚል የጸና እምነት አለኝ። ይህንን ርዕሰ ጉዳይ በተመለከተ ጽሑፍ ማዘጋጀት ለሚያስቡ እንደ መነሻ ሐሳብ ሊጠቀሙበት ቢፈልጉ የተወሰነ አስተዋጽኦ ሊያደርግላቸው ይችላል። አዘጋጁ ዲያቆን በሪሁን ወንዶሰን። ምዕራፍ 1፣ ጋብቻና የእግዚአብሔር ዕቅድ። ክርስቲያን ኑሮው ሁሉ በእግዚአብሔር በጎ ሐሳብ የተሞላ መሆን ስላለበት ቤተ ክርስቲያን ከምታስተምረው የሕይወት መንገድ የሚስማማውንና የሚችለውን አንዱን መርጦ ያለ ኃጢአት ያለ በደል በንጽሕና ይኖራል። ጋብቻም ያስፈለገበት ምክንያት እግዚአብሔርን በንጽሕና ለማምለክና የሰይጣንን ፈተና ለመቋቋም ነው። በምንኩስና ወይም በትዳር ለመኖር አንድ ክርስቲያን ከመወሰኑ በፊት የእግዚአብሔር ዕቅድ በእያንዳንዳቸው ላይ ምን እንደሆነ አስቀድሞ መገንዘብ አለበት። ምንኩስና ፍጹም እግዚአብሔርን መምሰል ነው። ጋብቻም በተቀደሰ መኝታ፣ ንጹሕ በሆነ ምንጣፍ፣ ኃጢአት በሌለበት ሩካቤ በፍቅር የሚኖሩበት ከምንኩስና እኩል ክብር የሚያሰጥ እግዚአብሔር ለሰው ልጆች ያዘጋጀው በረከት ነው። ጋብቻ ሰው ሰራሽ ያልሆነ በእግዚአብሔር የተገነባ ትልቅ የሕይወት ተቋም ነው። ሀገር፣ ቤተ ክርስቲያን፣ ቤተሰብና በዓለም ውስጥ ያሉ እያንዳንዱ መንፈሳዊ ይሁን ማህበራዊ ተቋም የተመሰረተው በጋብቻ ላይ ነው። ጋብቻ ባይኖር በሰው ልጅ ታሪክ ምንም አዲስ ነገር አይፈጠርም ነበር። እግዚአብሔር ጋብቻን የትውልድ ምንጭ እንዲሆን አስቀድሞ ከወሰነ በኋላ ለአዳምና ለሔዋን ባርኮ ሰጣቸው። ከዛን ጊዜ ጀምሮ እየገዙ እየነዱ ምድርና መላዋ በእነርሱ ቁጥጥር ስር ሆና እንድትኖር ታላቅ የንግስናና የገዥነት ኃይልን ሰው ከመሆን የመፈራት ምልክትን ጋር ደርቦ በእንስሳትና በአራዊት ላይ ሳይቀር ባለስልጣን አደረጋቸው። የእግዚአብሔር ዕቅድ ግን በዚህ ብቻ ተወስነው እንዲቀሩ አልነበረም። በሰው ልብ ያልታሰበውን፣ ዓይን ያላየውን፣ ጆሮ ያልሰማውን መንግስቱንና ጽድቁን እንዲወርሱ እንጂ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን በእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን ይላል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1።
ብሩህ ነው ምንጣፉ።
ጋብቻ የተመሰረተው ሰው ከኃጢአት ከመውደቁ በፊት ነው። ይህም ምን ያህል የተቀደሰ የአምላክ ስጦታ እንደሆነ የሚጠቁም ነው። በዚህ ቅድስና ውስጥ ባልና ሚስት በአንድነት በሚኖሩበት ጊዜ አባትና እናታቸውን ሳይቀር ሊተዉ የሚችሉበት ፍጹም መተሳሰርን ጌታ በፍቅር መስርቶላቸዋል። ሥጋዊና ስነ ልቦናዊ አንድነት ከመንፈሳዊ አንድነት ጋር ይዘው በሐሳብ፣ በስሜት፣ በዓላማ መዋሃድ እንዲችሉ አምላክ ጋብቻን የበረከት መሠረት አድርጎ ፍጹም ከኃጢአት በተለየ ቅድስና አንድነታቸውን አጸደቀው። አንድነት ከሁሉ ይቀድማልና እግዚአብሔር በመጀመሪያ ይህንኑ አደረገም። በቅድስና እንዲመስሉትም ስለወደደ በተቀደሰ ኅብረት አንድ አደረጋቸው። ጋብቻ ከእግዚአብሔር ጋር በፍጹም መተባበር ነው። ምድርን የሰው ልጆች ይሞሏት ዘንድ እግዚአብሔር ፈቃዱ ነውና በጋብቻ ውስጥ ልጆች ሲወለዱ የሰው ልጅ ከእግዚአብሔር ጋር የበለጠ ኅብረትን ይፈጥራል። እግዚአብሔር ፈጣሪ፣ እናትና አባት ደግሞ ወላጅ ናቸው። አምላክ ምሉዕ በኩለሄ ከመሆኑ የተነሳ ረዳት የማይሻ የሚያቅተው ነገር የሌለ ሲሆን ከፍቅሩ የተነሳ ሰውን ወዷልና በመፍጠር ሂደቱ የሰው ልጅን የድርሻውን እንዲያበረክት አድርጎታል። ከወላጅነትም በተጨማሪ የእግዚአብሔር ፍጡሩን ተንከባካቢ ሞግዚት ወላጆች ናቸው። ከወላጅነትም በተጨማሪ የእግዚአብሔር ፍጡሩን ተንከባካቢ ሞግዚት ወላጆች ናቸው። በመልኩና በአርአያው የፈጠረውን ሰው ወይም ልጆቻቸውን እንዲጠብቁት በእምነት ቃል አደራ የሰጠው ለወላጆች ነው። እግዚአብሔር የነፍስም የሥጋም ቤዛ ሲሆን፣ ወላጆች ደግሞ በዓለም ውስጥ የልጆችን ፍላጎት የሚያሟሉ የእግዚአብሔር ወኪሎች ናቸው። በዚህም ከእግዚአብሔር ጋር በፍጹም መተባበር በጋብቻ ውስጥ አለ። ጋብቻ መንፈሳዊና ሰብአዊ ፍቅርን አጣምሮ የያዘ ነው። ትዳር የአካል ንክኪ፣ የሰብአዊነት ፍቅር መገለጫ ብቻ ሳይሆን የመንፈሳዊነት ፍጻሜ ነው። መንፈሳዊነቱ ዘላቂነት ባለው ኅብረት ውስጥ እረፍትን የሚሰጥ የተቀደሰና የተከበረ፣ ከነውር የጸዳ፣ በድህነት የሚኖር የሁሉ ነገር ፍጻሜ በሆነው በፍቅር ላይ የተመሰረተ ነው። በማኅበራዊ ሕይወትም ውስጥ አስፈላጊውን ክብር ያጎናጽፋል። በአግባቡ ከተጠቀሙበት ከሁሉ የበለጠውን ጸጋ እግዚአብሔር የአካል የአእምሮና የመንፈስ እርካታን ጋብቻ ይሰጣል። ሰው ብቻውን ቢሆን ይወድቃል፣ በባህሪው ደካማ ነው። ብቻውን ከጫፍ ማድረስ የማይችለውን ማኅበራዊ ይሁን መንፈሳዊ ግዴታውን በመተጋገዝ ማሸነፍ ይችል ዘንድ ሰውን ከውድቀት ለመታደግ እግዚአብሔር ራሱ በስሙ ለተጠሩት በአርአያውና በአምሳሉ ለተፈጠሩ የለገሰው ንጹሕ ገጸ በረከት ነው። ፍቅር የሕግ ሁሉ ፍጻሜ ነው። ሮሜ ምዕራፍ 10 ቁጥር 13። ጋብቻም መንፈሳዊውንም ሰብአዊውንም ፈተና በፍቅር ድል ያደርጋል።